በስመ አብ ወወልድ ወመንፈስ ቅዱስ። እዛው ግብረ ስጋ ግንኙነት ላይ ናቸው።
ጸጋ ተልከሰከሰች። ከቅሌቱ ጀርባ ያልተነገረው ጉድ።
ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ አንተ ነህ ባለ።
መቼም ከሰሞኑ የትዳሩን ቅሌት በ social media የለቀቀውን ሰውዬ ያልተመለከተ የለም። ከጉዳዩ አስደንጋጭነት ባሻገር በቤቱ አስነዋሪ ድርጊት የተፈጸመበት ባል ቪዲዮ እየቀረጸ የተናገራቸው ንግግሮች አስቂኝነት ለቪዲዮ በብዛት መታየቱ ምክንያት ሆኗል።
ብልታቸውን እኔ ነኝ እኮ ደርሼ ያለያየሁት።
ንግግሮቹ ተቀንጭበው የተለያዩ አስቂኝ ቪዲዮዎች ተሰርቶባቸዋል። ይህም ቪዲዮውን ከማሳዘን ይልቅ የሳቅ ምንጭ በመሆን ልናገኝበት የሚገባውን ቁም ነገር አስቶናል።
ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ ማንያ ባለቤቴ ያውም ይኸው ቀለበት አንተ ነህ ባለቁላው።
ይህ ሰው ቪዲዮውን ሲቀርጽ ዋነኛው ዓላማው የደረሰበትን ግፍ በመበቀል የሰዎቹን አስነዋሪ ድርጊት ማጋለጥ እንደሆነ አይጠረጠርም። የዛሬው የሌላኛው እይታችን የሚያተኩረውም እዚህ ላይ ነው። በለቀቀው ቪዲዮ የባለቤቱን ጉድ ብቻ ነው ወይ ያጋለጠው? በሚስቱ ቅሌት አሸንቁረን ብናይ የራሱን ቅሌት አናይም ወይ? ምንም እንኳን የደረሰበት ግፍ ከባድ ቢሆንም ለድርጊቱ የሰጠው ምላሽ ትክክል ነው? እንደዚህ ከሆነ የትዳር አስፈላጊነት ምኑ ጋ ነው? ከትዳር ትርጓሜ አንስተን ነገሩን እንመልከተው። ትዳር በተለያየ እይታ የተለያየ ትርጓሜ ይሰጠዋል። ሃይማኖታዊ የትዳር ትርጓሜን ስንመለከት፣ ትዳርን ከክርስትና አስተምህሮ አንጻር ስንመለከት ጋብቻ በታላቁ ቅዱስ መጽሐፍ ውስጥ በደማቁ ተጽፈው ከሚገኙ ታላላቅ ምስጢራትና ትምህርቶች አንዱ ነው። ጋብቻ አንድ ወንድ የእርሱ ከሆነችው ሴት ጋር በፍቅር ተሳስሮ ከሁለትነት ወደ አንድነት በመምጣት የመኖር ትልቅ ምስጢር ነው። ወንዱ በእግዚአብሔር ፊት ቃል ገብቶ ካገባት ሚስቱ ውጪ ሌላ የማያይበት የማያውቅበት፣ እንዲሁም ሴቷ ወዳው በእግዚአብሔር ፊት ቃል ገብታ ካገባችው በኋላ ሌላ የማታይበት የማታውቅበት በእግዚአብሔር የሚገነባና የሚመራ ግሩም ተቋም ነው። እግዚአብሔር ለሰው ልጆች ላሰበውና ላቀደው መልካም ሐሳብ አስፈላጊ ሆኖ ስላገኘው ሰው ብቻውን ይሆን ዘንድ መልካም አይደለም በማለት የመሰረተው ተቋም ነው። ሐዲስ ላይ ነብዩ መሐመድ ጋብቻን በተመለከተ እንዲህ በማለት ተጠቅሷል። ትዳር የነቢያት ፈለግ ወይም መንገድ ነው። ትዳር ከነቢያት ጋር የምንመሳሰልበት የተከበረ ነገር ነው። ትዳር ከባህል እይታ የሚሰጠው ግምት ጥልቅ ነው። ትዳር ዘር መቀጠያ ነው። ሰዎች ተጋብተው የሚወልዱት ልጅ የተወለደበትን አካባቢ ቋንቋ፣ እምነት፣ ፍልስፍና፣ ልማድ ወዘተ ይወርሳል። ከጊዜ ጋር እያጣመረ ያሳድጋል፣ እንዳይጠፋ ይጠብቃል። ከዚያም ከእርሱ ቀጥሎ ለሚመጣው ትውልድ ያስተላልፋል። ባህል የትውልዶች ቅብብል ነው። ይህ ቅብብሎሽ ያለ ሰው አይታሰብም። በመሆኑም የትኛውም ባህል ትዳርን ለዚህ ቅብብሎሽ መነሻው አድርጎ ይወስዳል ማለት ነው። በማህበራዊ ሕይወት አንጻርም ትዳር ያለው ቦታ ሰፊ ነው። ከረጅም ጊዜ መጠፋፋት በኋላ የተገናኙ ወዳጃሞች እህሳ አገባህ መባባላቸው አይቀሬ ነው። ያገባችና ያላገባች ሴት ከማህበረሰቧ የምታገኘው ክብር፣ አንድ ጎረምሳ ስላገባ ብቻ የሚያገኘው እምነት ከማግባቱ በፊት ካለው ጋር የሚነጻጸር አይደለም። ትዳር የማህበራዊ ሕይወት መሸጋገሪያ አንድ ድልድይ ነው። እንግዲህ ትዳር እንደ የተከበረ የሕይወታችን ክፍል ከሆነ በዚህ ሕይወት ውስጥ የሚኖሩ ባለትዳሮች ፈጣሪያቸውን፣ ያደጉበትን ማህበረሰብና የኖሩበትን ባህል ፍቃድ ያሟሉ ናቸው ማለት ነው። ይህ ሲሆን ግን በትዳር አብሮ በመኖር ውስጥ ችግር መኖሩ አይቀሬ ነው። ምንም እንኳን አንድ አካል አንድ አምሳል ሆናችኋል በሚል ቃል በቅዱስ ቁርባን ቢጋቡ፣ የትዳር ጣጣን የሚችል ሰው ያግባ በሚል ትእዛዝ ኒካ ቢያስሩ፣ ሰው ብቻውን ይሆን ዘንድ ጥሩ አይደለም ተብለው ኑሮን ለሁለት ለመግፋት ቃል ኪዳን ቢገቡም፣ ትዳር የሁለት ሰዎች የተለያዩ ጾታ፣ አስተዳደግ፣ አስተሳሰብ፣ ፍላጎትና ዓላማ እና ሌሎችም ልዩነቶች መተሳሰር ነውና ልዩነት መፈጠሩ አይቀሬ ነው። ልዩነት በአግባቡ ካልተስተናገደ በተመሰረተው ትዳር ቀስ በቀስ ችግር ይፈጠራል። በጊዜው ያልታረመ ችግር ክቡሩን ትዳር ሊያናጋና ሊያፈርስ ይችላል። ስለሆነም ትዳር ታላቅ ተቋም ነውና የራሱን እሴቶች በመገንባት ከዓመት ዓመት ከዘመን ዘመን ራሱን ማስቀጠል አለበት። እነዚህ የትዳር ምሰሶ የሆኑ እሴቶች ፍቅር፣ እምነት፣ መተሳሰብና ከፍ ሲልም መቻቻል ናቸው። ፍቅር የትዳር ጽኑ መሰረት ነው። ጠንካራ መሰረት የሌለው ቤት እንደማይዘልቅ ሁሉ ፍቅር የሌለበት ትዳር እድሜ የለሽ ነው። ምድር ላይ ዘላለም የሚባል ነገር ካለ ያ ዘላለም ፍቅር ነው። በፍቅር የተሞላ ቤት በደስታ መሞላቱ አይቀርም። በማያረጅና በማይሞት ስሜት የተገነባ ነውና እስከ ዕድሜው መጨረሻ እስትንፋስ ድረስ የሚዘልቅ ነው። ሌላኛው የትዳር እሴት መከባበር ነው። መከባበር ከአጋር ጋር የሚኖር ልዩ እይታ ነው። በየትኛውም ሁኔታ ለትዳር ተጣማሪ የሚሰጥ ክብር ትዳርን ከርሞ አዲስ ያደርገዋል። ክብር በመስጠት ውስጥ ራስን ዝቅ ማድረግ አለና ይሄ ባህሪው ክብርን ከፍቅር ጋር ያመሳስለዋል። መተሳሰብ ሶስተኛው የትዳር እሴት ነው። በሁሉም የትዳርን ይሁንታ በሚቀበሉ ሃይማኖቶች በሚገቡ ቃል ኪዳኖች የመተሳሰብን አስፈላጊነት መመልከት ይቻላል። ትዳር ሁለት ሰዎች ተፈቃቅደው የሚጀምሩት ሕይወት ነውና አንደኛው ተጣማሪ ለሌላኛው ማሰቡ ግድ ነው። ለትዳሩም ያለውን ቦታ ማሳያ መስታወት ነው። ከመተሳሰብ ጋር ተያይዞ የሚነሳው የትዳር እሴት መቻቻል ነው። ይህ ቃል አንዳንዶች ከትዳር ጋር በተያያዘ ጉዳይ መነሳት የሌለበት ቃል ነው ይላሉ። ለዚህም እንደ ምክንያት የሚያቀርቡት መቻቻል ውስጥ ችግር አለ ማለት ነው። ያንን ችግር መፍትሄ በመስጠት ከመቀየር ይልቅ ችግሩን መቻል ወይም እንዳለ በመተው መኖር የሚል ትርጉም ይሰጣል። የሰው ልጅ በተፈጥሮ ችግሮችን የሚቋቋምበት የራሱ ገደብ አለው። በዚህም የትዳር ተጣማሪን ችግር ከመለወጥ ይልቅ ችለን የምንቆይበት ድንበር ካለፈ የትዳር ቆይታን ማሳጠሩ አይቀርም። ስለሆነም በትዳር ውስጥ ለችግር መፍትሄ መስጠት እንጂ መቻቻል አስፈላጊ አይደለም ሲሉ ይደመጣሉ። እነዚህ ሰዎች አንድ የሳቱት ነገር አለ። ችግሮች በየትኛውም የኑሮ ሁኔታ ላይ የሚገኙ የሰው ልጆች የህይወት ክፍል ናቸው። ይህም የሰው ልጅ ምሉዕ ሆኖ ካለመፈጠሩ ጋር ተያይዞ የመጣ ነው። ባል ለትዳሩ የትኛውንም ያህል እምነት ቢኖረው ፍጹም መሆንን ግን አይቻለውም። ምንም አይነት ጉድለት የሌለባት ሚስትም የምትገኘው ምናልባት በልብ ወለዶች፣ በዘፈን ግጥሞችና በሌሎች የፈጠራ ስራዎች ላይ ብቻ ነው። ስለሆነም በትዳር ላይ የሚፈጠሩትን ችግሮች ተነጋግሮ መፍታት የመጀመሪያውና ትልቁ ደረጃ ነው። ያለዛ ግን ችግሩን አምኖ መቀበል የትዳርን ቀጣይነት ያረጋግጣል። ይህ ነው መቻቻል፣ የሌላን ሰው የማይቀየር ችግር አምኖ መቀበል። ይህንን ስል ግን በትዳር ውስጥ የሚከሰቱ ትልልቅ ችግሮችን አያጠቃልልም። እንደ መማገጥ፣ አላስፈላጊ ውሸት፣ ክህደት የመሳሰሉ ከባባድ ጥፋቶችን ለመቻልና በትዳር ውስጥ ለመቀጠል ከሰውነት ልቦና ከፍ ያለ ማንነትን ይጠይቃል። ከመተሳሰብና ከመቻቻል ያለፈን የትዳር ችግር ለቤተሰብ፣ ለጓደኛ፣ ለዘመድ፣ ለጎረቤትና ለሌላ አካል አሳልፎ መስጠት የራስንም ገበና አሳልፎ መስጠትና ማጋለጥ ነው። የባለ ትዳር ጉዳይ ምንጊዜም የተጋቢዎቹ ብቻ መሆን አለበት። ከቤት አልፎ የትዳርን ጉዳዮች ለሌላ አካል ማንሳት ከጀመሩ የዛን ጊዜ የትዳር መሰረቱ ተናግቷል ማለት ነው። ለተጋለጠ ደግሞ ክብር የሚሰጥ የለም። ስለሆነም የቤትን ችግር አሳልፎ መናገር በትዳር ላይ የሚፈጸም ሌላኛው ክህደት ነው። ወደ ዋናው ጉዳይ ልመለስ። ይህ ባለትዳር በትዳሩ ላይ እጅግ የከበደ ክህደት ተፈጽሞበታል። በብዙ ያመናት ራሱን፣ ጊዜውን፣ ገንዘቡን ሁሉ የሰጣት ባለቤቱን ባልጠበቀው ሁኔታ በተከበረው ቤቱ በገዛ አልጋው ላይ ከሌላ ወንድ ጋር ወሲብ ስትፈጽም እጅ ከፍንጅ ይዟታል። ይህ አጋጣሚ ምን ያህል ከባድ እንደሆነ ማንም ሰው የሚረዳው ነው። ወንድማችን ላይ ሊደርስ የሚችለውን የስነ ልቦና ጉዳት መረዳት አያዳግትም። እንዲሁም በወቅቱ ራሱን በመቆጣጠር ለባለቤቱ ሰይጣናዊ ድርጊት የከፋ የበቀል ምላሽን ከመመለስ ይልቅ ጉዳዩን ለፖሊስ በመስጠት ራሱን ከጸጸት ያተረፈበት መንገድ ለሁላችንም በአርአያነት የሚጠቀስ ነው። ነገር ግን የቪዲዮ ምስል በመቅረጽ የባለትዳሩን ቅሌት በማህበራዊ ሚዲያ መልቀቁ አግባብ ነው ወይ የሚል ጥያቄን ያስነሳበታል። በየትኛውም እይታ ቅሌቱን ለሌሎች በቪዲዮ በማጋራቱ ምን ጥቅም ያገኛል? እንደውም ራሱን አሳልፎ አልሰጠም ወይ? ጸጋን ወይም ባለቤቱን ሌላ ወንድ ጋር የወሰዳት የባለቤቷ ጉድለት እንደሆነ የጠረጠርን እንደሆነስ? ከቅዱሱ ጋብቻ ውጪ ተጣማሪን ወደ ሌላ የሚያስኬደው የፍትወት ጥማት ብቻ ነው? የተከበራችሁ ይህን ቪዲዮ እያያችሁ ያላችሁ ወዳጆቼ፣ ይህንን ወቅታዊና አነጋጋሪ ጉዳይ ሌላኛው እይታችን ሲመለከተው በፍጹም ገለልተኝነት እንደሆነ እንድትረዱ ፈልጋለሁ። ክስተቱ እንደ የትኛውም የውጭ ተመልካች አሳዝኖኛል። ባልየው የሚደርስበት የስሜት መሰበርንም እረዳለሁ። ሚስትየው ወይዘሮ ጸጋም ከባድ ጥፋት አጥፍታለች። ነገር ግን የዚህን ክስተት ጥፋተኝነት ክህደቱን የፈጸመችው ሚስት ብቻዋን መሸከም የለባትም የሚል ሐሳብ ሌላኛው እይታችን አለው። በዚህ የትዳር ክስተት ውስጥም ሁሉም ወደ ራሱ መመልከት አለበት የሚል እምነትም አለኝ። ከላይ እንደተመለከትነው ትዳር የሁለት ሰዎች መጣመር ነው። ይህ ጥምረት በፍቅር፣ በመከባበር፣ በመተሳሰብና በመቻቻል ኮንክሪት የተገነባ ነው። የሚፈጠሩ ችግሮችም በእነዚህ የትዳር እሴቶች ይሞላሉ። የትዳር አጋር ችግር በእነዚህ እሴቶች መፍትሄ ያገኛል። አንድ አካል አንድ አምሳል ሆኗችኋል ተብለዋልና የአንዱ ችግር የሌላኛው ችግር ሆኖ እርስ በርስ በመነጋገር የተፈጠረውን ችግር ድል ያደርጋሉ ተብሎም ይታሰባል። በዚህ ሐሳብ መነሻነት ሌላኛው እይታችን ትዳሩ ላይ በሚስቱ ግፍ የተሰራበት ባል አቶ ጥቅሙ ዱባለ የሚስቱን ቅሌት በቪዲዮ ቀርጾ በማህበራዊ ሚዲያዎች ላይ መልቀቁ አግባብ አይደለም ብሎ ያምናል። በተጨማሪም በአንድ የዩቱብ ቻናል ላይ በመቅረብ ስለ ትዳሩ፣ ስለ ሚስቱ፣ በዛች ምሽት ስለተፈጠረው ሁኔታ ተናግሯል። ነገር ግን በቃለ መጠየቁ ላይ የዛች ምሽት የተፈጠረውን ክስተት ብቻ ሳይሆን ስለ ትዳሩም ገበናውን አጋልጧል። በ interview ላይ እኔ ምንም አላደረግኩም የሚል አይነት ንግግር በተደጋጋሚ ሲያደርግ ይሰማል። ነገር ግን ያቺ ሴት ምንም ካልጎደለባት ለምን ሌላ ታያለች? አሟልቼላታለሁ ያለው እርሷ ያስፈልጋታል ብሎ ያሰበውን ነው ወይስ በትክክል ለእርሷ የሚያስፈልጋትን? በተደጋጋሚ ለስራ ከቤቱ ርቆ መቆየቱ እርሷ ከትዳሯ የምትጠብቀውን ትዳርና እንክብካቤ ያሳጣት እንደሆነስ? ሁሉ በሞላበት ትዳር ያለ አንዳች ምክንያት ይህንን ድርጊት ፈጸመች? በፍጹም አንዳች ገፊ ምክንያት ይኖራታል። ለተበዳይ ምን ያህል ማዘን ቢገባንም ነገር ግን ተበዳይ ሁልጊዜ ትክክል አይደለም። ትክክልና ስህተት የሚል ፍርድን በተበዳይ ጩኸት ብቻ ሳይሆን በዳይንም በማድመጥ መሰጠት አለበት። እኛ ደግሞ ለእንደ ጸጋ አይነቶች የምንሰጠው ጆሮ የለንም። በእነ አቶ ጥቅሙ እውታ ጩኸት ጆሮአችን ተደፍኗልና። ከየትኛውም ዓለማዊና መንፈሳዊ ፍርድ በፊት ሕሊና የሚባል የግል ፍርድ ቤት አለና ይህንን ድርጊት ለመፈጸም ሕሊናዋን ለማሳመን ያቀረበችለት ምክንያት ምን ይሆን? ሌላው እንዲያየችበት ምክንያት ምንድን ነው ብለን መጠየቅ አለብን። ይህ የሌላኛው እይታችን መደምደሚያ ነው። ጸጋ ባሏን ትታ ሌላ ወንድ ጋር በመሄድ ትዳሯ ላይ ወስልታለች። ለዚህም ዓለማዊም መንፈሳዊም ሕሊናዊም ፍርድ ይሰጣታል። ባለቤቷም የጸጋን ድርጊት በቪዲዮ በማጋለጥ የራሱን ቅሌት አሳልፎ ሰጥቷል። ምንም እንኳን ለዚህ ድርጊት የሚጠብቀው ፍርድ ባይኖርም የሰራው ስራ ግን የሰዎች መቀለጃ ከመሆን የዘለለ ጥቅም አለማስገኘቱ ልብ ሊባል ይገባል።